ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የሽሮ ድንፋታ እንጀራ እስኪቆርብ ነው። ፑቲንና ትራምፕ አላስካ እንግዲህ ተገናኝተው ሊወያዩ እንግዲህ ደቂቃዎች ነው የቀሩት። የዞሎንስኪ ደግሞ ከአውሮፓ መሪዎች ጋር እየሆነ ከእንግሊዝ መሪ ከሌሎች የአውሮፓ መሪዎች ጋር በመደራደር ላይ ነው ያለው። አይዞን አይዞን፣ እሺ እኛ አለንልህ፣ እሺ እንዳታኮርፍ፣ እሺ ቁር እንዳይል፣ እሺ ሆዱ እንዳይብስ፣ እሺ እያለ ያባብሉታል። የጌታም ጌታ አለው። የኔ ጌታ አፍሪካ ላይ እንደምትደነፉት አይደለም። አሜሪካ ላይ መደንፋት እንደዚህ አታድርጊ እንደዚህ አድርጊ ብሎ ማዘዝ አይችልም። የትኛውም የሰለጠነ ዓለም አፍሪካ ላይ እንደሚደነፋው፣ ድሆች ላይ እኛ ላይ እንደሚደነፋው ፑቲን ላይ አይደነፋም። 3 ዓመት ሙሉ ስንትና ስንት ቢሊዮን ዶላር፣ የዓለምን ታሪክ ሊቀይር የሚችል ያ ሁሉ ቢሊዮን ዶላር አመድ ነው ያደረጉት ራሽያ ናቸው። አመድ ከናፖሊዮን እስከ ሂትለር ድረስ ዓለምን ቀጥቅጠው ያሸነፉ። ስለዚህ እኔ እንዳውም ይሄ ውይይት ፑቲንና ትራምፕ በሚያደርጉት ውይይት የራሽያ ጥቅም 100% ካልተከበረና እዚህ ላይ ራሽያኖች አሸንፈው ካልወጡ እኔ ከነገ ጀምሮ እንደውም ዩቲዩብ አላወራም፣ ትንፍሽ አልልም። ትቼ ቤቴ ነው የምቀመጠው። 100% ግምቴ ልንገራችሁ፣ 100% የሚሆነው እንበላችሁ ራሽያ መሬቱን ትወስዳለች። የያዘቻቸውን አራት ግዛቶች ክሪሚያንም ጨምሮ መሬቱን ትወስዳለች። አሜሪካ በዚህ ጉዳይ ላይ ትስማማለች። አንድ ሁለተኛ፣ ዩክሬን የኔቶ አባል የሚባል ነገር ህልም አይደለም፣ ቅዠት ነው። ከዚህ በኋላ አትሆንም ይላሉ አሜሪካኖች። ሁለት አትልም። ሶስተኛ ደግሞ በከፊል የተወሰኑ ማዕቀቦች ከራሽያ ላይ ይነሳሉ። ይሄ ውይይት የነገ ውይይት የዓለምን ታሪክ ነው የሚቀይረው፣ የዩክሬንን ብቻ አይደለም፣ ብዙ ጉዳዮች ሊለውጥ የሚችል። ለምን አሜሪካኖች አቆለሸለሻቸው ሶሎቻቸው 300 ቢሊዮን ዶላር በላይ ወጥቶ አመድ ነው የሆነው። እችን የኔን ጥፍር ታክል፣ እችን ጣቴን ታክል መሬት እንትኖች ዩክሬኖች ማስመለስ አልቻለም። ይመጣል መሳሪያው አመድ ነው። ይመጣል መሳሪያ አመድ ነው። እንደውም አንዳንዱን ጭራሽ ራሽያኖቹ እየማረኩ ራሱ እንትኑን የዩክሬንን ሰራዊት እየመቱ በአሜሪካ መሳሪያ ዩክሬንን እየደበደቡ ጭራሽ እየማረኩ። ስለዚህ ይሄ ነገር ውሃ ቅዳ ውሃ መልስ ነው። ይሄ ነገር ታጥቦ ጭቃ ነው። ስለዚህ አንፈልግም አሉ አሜሪካኖቹ። የራሳችን የጦር ክምችት አለቀ። አንድ ጊዜ ለእስራኤል፣ አንድ ጊዜ ለዩክሬን፣ አንድ ጊዜ ለጃፓን፣ አንድ ጊዜ እያወጣን መሳሪያዎቻችን አለቆ በቃን፣ ደከመን፣ አቁለሸለሸን አሉ። ራሽያኖች እንደሆነ ጦርነት ሰርጋቸው ነው። ራሽያኖች ጦርነት ሰርጋቸው ነው። መለስ አማራ ጦርነት ሰርግ ነው እንዳለ ለራሽያኖች ደግሞ ጦርነት ሰርግ ነው እና ወደ ኋላ የሚሉ አይደለም። 26 ሚሊዮን ህዝብ እኮ በሁለተኛ ዓለም ጦርነት የገበሩ ህዝቦች እኮ 26 ሚሊዮን በሁለተኛ ዓለም ጦርነት ወደ 50 ሚሊዮን በላይ ህዝብ ሲያልቅ ግማሹ የራሽያ ህዝብ። እንደዛ ሆኖ ግን መዋጋት ነው በቃ መዋጋት መዋጋት እስክታልቅ እንዳታቆም ጦርነት ዝም ብለህ ተጨፋጨፍ ተጨፋጨፍ ተብሎ። አደገኛ ህዝቦች ናቸው። ቀልድ የማያውቁ ህዝቦች ናቸው። በክብራቸው የማይደራደሩ ታላቅ ሀያል ህዝብ ነው የራሽያ ህዝብ። ስለዚህ ይህን ህዝብ ታግሎ ማሸነፍ የሚቻል አይደለም። አራት ነጥብ። ትራምፕ እነዚህ ሰዎች አደገኞች ናቸው። የሆነ ቦታ ላይ መቋጫ ያስፈልጋል። የአሜሪካን ህዝብ ገንዘብ በማያስፈልግ ጦርነት እያወጣን ከስክሰን ልንጨርስ አንችልም። እውነቱ ለመነጋገር አሜሪካኖቹ ሞክረዋል። ራሽያን ለማንበርከክ ነው የሄዱት ርቀት። አሁን የራሽያን ትልቅነት የራሽያን ምርጥነት አምነው ተቀብለው ወደው አይደለም፣ በግድ ነው። ይሄ ነገር በግድ ነው። አሁን ሰሞኑ እንዳያችሁት ማዕቀብ እጥላለሁ፣ አልላቀቅም፣ ማዕቀብ ነው የምጥለው ሲል ነበር ትራምፕ። ለምን አልጣልም ማዕቀቡ? አንድ ቀን ሲቀረው ነው ልኡክ የላከው። ልኡክ ላከና ወደ ራሽያ ያ ልኡክ ከተነጋገረ በኋላ በቃ እንገናኝ በአካል ተባለ። ወደ በአንድ ቀን ሁሉ ነገር በቃ ማዕቀቡም ይቆይ ተባለ። ለምን አልጣለውም ማዕቀቡን ነው። መሳሪያ ለዩክሬን እልካለሁ፣ እንደውም ፑቲን እምቢ አለ አይደል? አዎ፣ እንደውም መሳሪያ እልካለሁ አለ። ለምን አላከም? እሺ ባህር ሰርጓ እንትን ኒኩለር ተሸካሚ ባህር ሰርጓጆችን ወደ ራሽያ እልካለሁ አለ። ለምን አላከም ነው ጥያቄው። የማይሞክር ስለሆነ ወደ ራሽያ አይደለም ኒኩለር ተሸካሚ ባህር ሰርጓጅ ቀርቶ ግብብዳ ኮብልስቶን አያስጠጉም።
ለምን? ገበድበድ ያለ ጡንቻ ስላለ ማንም አይሰሙም ነው መለ ያሉት እነዚህ ሰዎች። አይቀልድም፣ ብዙም ቀልድም አይመቻቸውም። በጥቅማቸው ከመጣ፣ በክብራቸው ከመጣ ይገግማሉ። በቃ ግግም ነው የሚሉት። አይለሞንም፣ አይሰሙም፣ አይደራደሩም። በቃ አውቋበድ ነው የሚሆኑት ራሽያኖች። እና እኔ የምላችሁ ምንድን ነው፣ ይህን ሁሉ አድርገው አሜሪካኖቹ መሬቱን ትውሰድ የዩክሬንን አንድ፣ ማዕቀብም እናነሳለን ሁለት፣ እንደገና የኔቶ አባልም እንዳትሆን እናደርጋለን ሶስት። ለዚህ አጸፋ ራሽያ የምትሰጠው መልስ ምንድን ነው? ከራሽያ ደግሞ ጠረጴዛ ላይ የሚቀርበው አልተኩስም ብቻ ነው። በቃ ሰይፌን ወደ ሰገባ አስገባለሁ። ለዚህ ውለታዋን ይህን ሁሉ የሚደረጉላት እና አሜሪካኖቹ አስልተውታል በጣም። እኛ ለምንድን ነው የሁሉ ዋጋ ምንከፍለው ነው ትልቁ ጥያቄ። በዩክሬን ጉዳይ መስሎን በእጅ አዙር ጦርነት ራሽያን ለማድቀቅ ብዙ ርቀት ሄደናል። እነሱ እናደቃለን ብለን የእኛም ኢኮኖሚ ደቀቀ፣ የዓለም ኢኮኖሚ ደቀቀ። ራሽያኖቹ በመላ ዓለም ከፍተኛ ስምና ዝና ገነቡ። በዚህ ጦርነት ስማቸውን አደሱት። ተፈሪ ህዝቦች፣ የተከበሩ ህዝቦች ሆኑ። ስለዚህ ፖለቲካም ሌላው በብዙ ነገሮች ራሽያኖቹ የበላይነት ወስዷል። ስለዚህ ይሄ ነገር የሆነ ቦታ ላይ ማክተም አለበት። የሚያከትመው በማን ነው? በዩክሬን ውድቀት ላይ ነው። ስለዚህ የሽሮ ድንፋታ ቶክ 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 ድስቱን ማንቀጥቀጥ፣ ክዳኑን ማንቀጥቀጥ፣ እንጀራ እስኪቀርብ ነው። እንጀራ ይቆርባል፣ ያበቃለታል። ስለዚህ አሁን ዩክሬኖች እንግሊዞችም ጀርመኖችም ፈረንሳዮችም አይዞሽ አለንልሽ ምናምን ብለዋል። ዞሎንስኪም አልሰጥም መሬቴን፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ፣ በልጅነቱ በረሃ ለምዶ፣ ዘራፍ አካኪ ዘራፍ እያለን ግን የሽሮ ድንፋታ እንጀራ እስኪቀርብ ነው። እና ይሄ ነገር የሚሆንም አይመስለኝም፣ ለእኔ የሚሆንም አይመስለኝም። አካሄዱን ብልሽትሽት ውጥንቅጥ የወጣ ነው። መጀመሪያ ነው የተበላሸው። ዜሌንስኪ ኮሜዲያን ነው። ዜሌንስኪ ማለት እኮ ፍልፍሉ ማለት በቃ አሁን ፍልፍሉን ፕሬዚዳንት ብታረገው፣ ጠቅላይ ሚኒስተር ብታረገው ምን ሊፈጠር እንደሚችል የራስን ግምት ውሰድ። እና ዜሌንስኪ ማለት ፍልፍሉ ነው። እና ከፍልፍሉ ፍልፍሉ ምን አድርግ ትለዋለህ? ምንም እኮ ኮሜዲያን ነው። ከዛ በኋላ ይህን ጦሩን ምራው፣ ይኸው ቢሊዮን ዶላር ይኸውልህ፣ ይኸው ማዕት ሚሊዮን ህዝብ፣ ጠንካራ ህዝብ፣ ይኸው ሁሉ ሀብት እንዴት ታደርገዋለህ ሲባል ድብልቅልቅ ወጣበት። ወዲያ ወደ ሙስና፣ ወደ ዘረፋ፣ በህዝብ ሞትና እልቂት ቁማር ገባ። ከዚህ ውጤት አትጠብቅም። ምናልባት እብድ ካልሆነ፣ አንድ ወፈፌ ከሆነ ኮሜዲያን ዜሌንስኪ አገር መምራትን ልጠብቅ አትችልም። ለዛውም ጭንቅ በሆነ ሰዓት። እና የሆነ ሆኖ በአላስካው ውይይትና ስምምነት ወይም ደግሞ ጉባኤ ላይ ራሽያኖቹ እጅግ በጣም የሚያስደንቅ ወርቃማ ድል ይዘው ይመለሳሉ። ጥያቄ ያለው ወርቃማ ድል ይዘው ይመለሳል። ለምን? ማዕቀብ ከ10,000 በላይ ማዕቀብ ያለባት አገር ከሆነች ራሽያ፣ እንደውም ማዕቀብ ጥላለሁ ካልክ መላ ዩክሬንን ነው የሚወስዱት። አይ መላ ዩክሬን አትወስዱም ካልክ ትመታለህ፣ በሚገባ ቋንቋ ትመታለህ። ይሄ ነገር ግን ከኔ ጋር ተወያይተው የሚወስዱት አስመሰልኩት። ትንሽ ቀዝቀዝ ላድርገው፣ በጣም አጋጋልኩት መሰለኝ። የሆነ ሆኖ ትራምፕ እኮ ፍንጭ እየሰጠ ነው እኮ ከመሄዱ በፊት፣ እነዚህ ጠንካሮች ናቸው፣ በውጊያ አናሸንፍም፣ ሰላም ነው የሚሻለው። ቆይቷል እኮ ሰውየው ከመጣ ጊዜ ጀምሮ እኮ ለማባበል ለማሽሞንሞን ሞክሯል። ስለዚህ አሁን ችግሩ የፈጠሩት እነማን ናቸው? ራሽያኖች ናቸው። ጉግም አሉ። ፑቲን ለማባበል እንትና ትራምፕ ለማባበል ሞክሯል። ራሽያኖቹ ገገሙ። በቃ አውቆ አበድን የሆኑት። እና የሽሮ ድንፋታ እንጀራ እስኪቀርብ ነው። ና ግጠመኝ፣ ና ሞክረኝ አለ። ማን ነው እኔን ከእኔ ጋር እኩል ለእኩል የምትፈልጉት እነማን ናቸው? ኑ እስቲ አለ። ስለዚህ ኧረ እኛ አንፈልግም፣ በእግዚአብሔር ሰላም ይሻላል፣ ይቅር እንባባል፣ እንደራደር፣ እንስማማ ብለዋል። ይስማማሉ በእርግጠኝነት ያለ አንድ ኮሽታ፣ ያለ አንድ ኮሽታ ይህ ነገር በጥሩ ሁኔታ ይጠናቀቃል የሚል ግምት አለኝ። እውነቱ ለመናገር ይሄ በዚህ መልኩ የሚጠናቀቅ ከሆነ ዓለም ደግሞ የተሻለ ሰላማዊ ሁኔታዎች ይኖራሉ። ከዛ በኋላ ዓለምን ሊያሰጋ የሚችለው እንደኔ ግምት በኢራንና በራሽያ ወይም ደግሞ በፓኪስታንና በህንድ መካከል የሚነሳ ግጭት ሌላኛው የዓለም ትኩሳት ይሆናል። የዩክሬን ጉዳይ ያኮትማል። የኔ ሀሳብ ነው። ሲሞቻችን like አርግ፣ share አርግ። ወዳችኋለሁ። Peace.